ሁሌ የሚለው ነገር የሚገርመው ነገር ማለት ነው፣ father ሁሌ የሚለው እናታችሁን ተንከባከቡልኝ።
ማርስ ላይ ቤት ልገዛላት ነው። 50 50 ከባንክ ጋር አገናኝቼ ማርስ ላይ ቤት ልገዛላት ነው ለእናቴ ማለት ነው። አይደለም፣ ብሩን ብሰራበት ይሻላል። ገብቶሃል? ሙሉ ሰጥቼ እንትን ከምል ብዬ ነው እንጂ ችግር የለም። ሙሉ እገዛለሁ። ለምን ታስባለች?
እንኳን ያደረሳችሁ ተመልካቾቻችን፣ እንዴት ናችሁ? ሰላም ናቸው? የእግዚአብሔር ተመሰገነ ይሁን። ክብሩ ሁሉ መድኃኒዓለም ይውሰድ። ዛሬ በጣም ደስ የሚል ቀን ነው አይደለ?
አዎ፣ በጣም ከድካም ነው። ያው ታቦታቶችን ከመንበራቸው ወጥተው ካደሩበት ቦታ አውጥተን፣ ያው ፀሐዩን በጣም ከባድ ፀሐይ ነው። እውነት ለመናገር በጣም አይ፣ በጣም ብርታታቸውን በተለይ ይሄ ዘማሪዎቹ፣ ከበሮ መቺዎቹ፣ ዋሽንት እንትን ይሄ ነጋሪት የሚጎስሙት፣ መለከት የሚነፉት በጣም በጣም በከባባድ ጉዞ ነው ያደረግነው።
በእርግጠኝነት ብዙ ሰው ተማሯል በዚህ ፀሐይ።
እንግዲህ እግዚአብሔር ይመስገን ታቦታቶቹ ወደ መንበራቸው ደርሰዋል። ነገ ደግሞ እንግዲህ ቅዱስ ሚካኤልን ደግሞ እንደዚሁ ደግሞ ከመንበሩ እናስገባለን። በጣም ደስ የሚል በዓል ነበረ። ዛሬ ደግሞ እንግዲህ እንዳጋጣሚ ሆኖ ያው እንግዲህ ከጥምቀት በዓል በኋላ እስኪ ቤተሰብንም አዎ፣ አራሷንም ደግሞ ቅር ብሏታል፣ አልወጣችም እና ስለዚህ እስቲ vibe ኡን ትንሽ ቀይረን ቤት ውስጥ ደመቅመቅ አድርገን እናክብር ብለን ነው።
በቃ ሄኖክ ጋር ብንሄድ
ይኸው ልጁ ይኸው አፉን አስያዝ ነው በቡና እንጂ ልጁ አይፈታንም ነበረ።
ቱና በረካ ነው እየጠጣ ያለሁት፣ ማለት ብዙ ቆይተናል ለማለት ያክል ነው። አሁን በረካ ነው እየጠጣ ያለሁት። በጣም ደስ የሚል ድባብ አለው። ቤተሰብ ተሰባስቦ በዓልን ሲያከብር በጣም ደስ ይላል እና እንግዲህ ቤተሰብ እየመጣ ነው። እነሱም ሌላ ቦታ ቤተክርስቲያን ነበረ አጋጣሚ ሌሎቹ እነሱ አስገብተው እየመጡ ነው። እኛ አስገብተን እንግዲህ ቤት ውስጥ ተገናኝተናል። Already ሲመጡ ደግሞ በቃ በስበስበስበስ አድርገን አሪፍ ጊዜ ነው የምናሳልፈው። የማንቸስተር ዩናይትድ ጨዋታ ኳስ እየታየ ነው። እንግዲህ የማንቸስተር ዩናይትድ ደጋፊ የሆናችሁ ድል ለዩናይትድ፣ ዋንጫ እንበላለን። እሺ አይዟችሁ፣ ተስፋ አትቁረጡ ለማለት እንፈልጋለን። ለማንኛውም ስለ ኳስ ምን ትላለህ አንተ?
በጣም በጣም ወንድሞች ይቅናችሁ። ስለ ኳስ የማውቀው ነገር የለም፣ ግን በቃ ይመቻችሁ፣ በቃ ያርግላችሁ ማለት እፈልጋለሁ። አዎ፣ እኔ ኳስ አይቻመኝም።
ኳስ አያይም፣ ኳስ አይጮትም፣ አያይም፣ ፊልም አያይም። በቃ ከእንደዚህ ነገሮች already የወጣ ነው እና
መጽሐፍ ማንበብ በጣም ነው የምወደው። Bible በጣም አነባለሁኝ። በቅርብ ውስጥ Bibler መሆን እፈልጋለሁ። ገብቷል።
አዎ፣ ይሆናል እኮ ይሆናል። መጽሐፍ አትወድም እንጂ እኮ ማንበብ ትወዳለህ።
መጽሐፍ ነው እኔ ማንበብ የምወደው።
አይደለ?
ኳስና
ርዕስ አልባ የሆኑ መጽሐፎችን ነው የምታነበው።
የራሴ ናቸው። ርዕስ አልሰጧቸውም ገና፣ ገብቷል። ደጋግሜ የማነባቸው የራሴ መጽሐፎች ነው። እዮብ፣ አንተ ምንድን ነው hobby ክ?
ምን ተመልካቾች ጠፍተሃል ምናምን እያሉ ነው። እስቲ
ኧረ አልጠፋሁም። ምንድን ነው የምታሸባሽሙኝ?
አዎ፣ ስራ በዝቶበት ነው። አሁን እኛ እንግዲህ ዛሬ ከሞላ ጎደል ከሰርግ ስራዎች መለስ ብለን ብርቱ ሆነን እንግዲህ ተጠንክረን ይኸው ዛሬ እዚህ ጋር ተገኝተናል። እንደምታዩት ተመልካቾቻችን በጣም ልዩ በዓል ነው፣ ልዩ ደስታ ነው።
በጣም ደስ የሚል ጊዜ እንደሚኖረን ተስፋ እናደርጋለን። እናንተም በጣም ደስ የሚል በዓል እንዳሳልፋችሁ ተስፋ እናደርጋለን። በጣም እንወዳችኋለን። ሀገራችንን ሰላም ያርግልን፣ ኢትዮጵያን ሰላም ያርግልን አምላካችን። ቀጣይ ዓመት ደግሞ እንግዲህ ከቁጥር ሳያጎለን ያሰብነው ተሳክቶ የቀጣይ ዓመት እንዲያገናኘን እግዚአብሔር ቸር መድኃኒዓለምን እንጠይቀዋለን፣ እንለዋለን።
ያረገዙትም ወልደው የተወለዱትም ደግሞ በእግራቸው ሄደው
እኛም የታጩትም ደግሞ ወልደው
አግብተው
ገና አልታጨችም እንዴ?
ቸኮልክ እኮ አንተ ልጅ።
አልታጨችም እንዴ?
የወለዱትም ደግሞ ይዘው
ድጋሚ ተጨማሪ። አይ፣ እኔ ጋር ለመድረስ ግን በጣም የፈለግ የቸኮልክ ይመስለኛል።
ያው ሰው የታላቁን ፈለግ ነው የሚከተለውና ያው ብከተለ ደስ ይለኛል። ያው ቅር ካላለ ማለት ነው፣ ቀና ካላልከኝ።
አይ ግን እኔ በጣም እዚህ ውስጥ ግን አሁን ችኮላ እዚህ ውስጥ የማየው ግን ምንድን ነው፣ አንተ ልጅ ላይ ነው፣ እሱ ደግሞ እንግዲህ አሁን በአንድ ጊዜ ልጅ የሚደርሰው አሁን መጀመሪያ
አይ ትዳር ትዳር ነው መጀመሪያ። አየሁት እኮ ውር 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 ልጆቹ ውር ውር ሲሉ፣ ኧረ መጀመሪያ ተረጋግቼ ከሚስቴ ጋር ጥሩ life አሳልፌ ለመሰለ በኋላ ልጅ ከመጣ ልጅ ላይ ትኩረት
አንድ አይነት ነው እባክህ፣ ከገባ በኋላ ችግር የለውም። እሺ።
ምኑ?
ልጅ ሲኖረው ነው ደግሞ ደስ የሚለው አይደል? የሚያምረው አቤል።
ትዳር ልጅ ሲኖረው ነው ደስ የሚለው። አለበለዚያ ቤቱም ያስተጋባብሃል። ሳሎን ብቻ ነው የምትሆነው። እሷ kitchen ስትሰራ አንተ ሳሎን ብቻ ከሆንክ ቤቱ ያስተጋባብሃል። የራስህን ድምፅ ትሰማዋለህ በደንብ።
ከዛ በጣም ትጨነቃለህ።
በጣም ትጨነቃለህ።
ገብቶሃል?
ትፈራለህ።
ገብቶሃል? አዎ፣ ጆሮህ ጥሩ ስሜት አይሰማውም። ለዛ ነው አግባ አግባ የምንለው። ወንድማችን በቅርቡ እንግዲህ ብለናል። እንግዲህ እንድረዋለን።
እንጥለዋለን።
እንድረዋለን። አዎ።
ተመልካቾቻችን በጣም እንወዳችኋለን፣ እናከብራችኋለን። ቤተሰብ ሲመጣ ደግሞ አብረን አሪፍ ጊዜ እናሳልፋለን። ለማንኛውም ተመልካቾቻችን አብራችሁን ቆዩ፣ እንወዳችኋለን። Peace።
እንዴት ነበር? ሰላም ገባ ታቦቱ?
ሰላም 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 ሰላም። እንዴት ናችሁ? ሁሉ ሰላም?
እንዴት ነህ?
እንዴት ናችሁ?
እግዚአብሔር ይመስገን።
ጠጋበለት ጠጋበለት።
እንዴት ናችሁ?
አባታችን አብዬ በለው፣ እንካ አብዬ በለው።
እንጂ ቅዝቅዝ አድርገውሽ።
እንዴት ናችሁ? ደህና ናችሁ?
ተቀመጥ ተቀመጥ።
እንዴት ናችሁ?
ተመልካቾች ቤተሰብ እየመጣ
ሰላም ደረሳችሁ? ሰላም አስገባችሁ? ሎሚ አልተወረወረብሽም? ሎሚ
እንዴት ናቸው?
እንዴት ነህ ቆንጆ? ኧረ አንገላታችሁብኝ፣ አንገላታችሁብኝ። ሰላም በል፣ ሰላም በል፣ ሰላም በል። በስመ አብ ቤታችሁ እንዴት ነው የሚያምረው? በማርያም በቃል ፈርኒቸር ነው?
በቃል ፈርኒቸር
እንደዚህ ሰማችሁ? በስመ አብ እንዴት ያምራል! በመድኃኒዓለም እስኪ ግቡ።
ወይ አለ አባቴ ገባ ገባ ቃልዬ እርጉዟ እርጉዛ እየደረስሽ ነው እ? እየደረስሽ ነው። ቀደም ተቀደማችሁ። ተመልካቾች ሰላም በሏቸው።
ጤና ይስጥልን፣ እንኳን አደረሳችሁ።
ታምራላችሁ፣ ታምራላችሁ በጣም።
ከድካም ነው የመጣነው። አቤል ጥበብ ነው ያሳመረን። አቤል ጥበብ።
የኔ ቁም ነገረኞች ናቸው። የኔ ቁም ነገረኞች ቁም ነገር አይረሱም።
እነ ማዘር መጡ።
እንኳን ሰርስ
ምንድን ነው ያቀዘቀዛችሁ? አንበሶች ሪችዬ እንኳን አደረሳችሁ። ስሜ እንዴት ነው ይኮሰኩሳል?
እንኳን አደረሳችሁ። እንኳን አደረሳችሁ።
ትልቋ አንተ በጠበጥካት እኮ።
እንኳን አደረሳችሁ።
እቴትዬ የእኔ እናት።
ደህና ናችሁ? ደህና ናችሁ?
ግቡ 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 ግቡ።
አቤል ጥበብ ደግሞ እኛን አሳምረን።
አቤል ጥበብ ደግሞ ቢጫ በቢጫ ቢጫ በቢጫ አልበራብሽም?
በጣም ያምራል።
ግቡ ግቡ፣ እረፍት አድርጉ። ኧረ ደክሟቸዋል እንዴ? ግቡ ግቡ።
ኤቴቴ በላት፣ ኤቴቴ በላት።
የተለያየ ቦታ።
የኔ እናት፣ የኔ እናት።
ሰላም መጣችሁ? ሁሉ ሰላም? እስኪ ልሳምሽ።
እናቴ መነሻዬ መድረሻዬ እዚህ ለመድረሴ ትልቅ ዋጋ ከፍላለች። በጣም ነው የምወድሽ። እንኳን ለዚህ አበቃሽ።
በልጅነት ይበልጥ
እንደዚህ አይነት ሺህ ጥምቀት አክብሪ። ሺህ ጥምቀት።
አሜን አሜን። አባታችን
አባታችን በጣም
አሁን አሁን አፍንጫቸው ለመመሳሰል በጣም አልጀመረብህም?
ከዚህ ጋር እስቲ more ማን
ስልክክ ያለ ነው። ስልክክ ያለ የማዘር ደግሞ
ማዘር እስቲ እንደዚህ ትችያለሽ? አሳምረው።
አብዬሳ?
ማንም ፋዘርማ ማንም እኔን አይመስልም።
የአብዬ እንኳን ጉምድ ያለ ነው። ከአንተ ጋር ይመሳሰላል።
ከኔ ጋር ጸጉራችን ነው የሚመሳሰለው። ከኔ ጋር ይኸው በባንድ የወጣው የምትሉ ሰዎች ይኸው በ father አንድ አይነት ይኸው።
ጸጉር
በአንተ እድሜ ይሆናል እኮ ሰዎች ገና በልጅነት ሲጀምሩ ነው።
አይ እንትን እንደዚህ ማለት
ይገባል ይገባል ይሉ ነበረ፣ ግን አልገባም። በጣም አንድ ያለው የስሜት ሕዋሳቴ ደካማ ነው፣ ቶሎ አይደለም።
ግንባራቸው አንድ ነው ግን
የኔና የእሱ አንድ አይነት ግንባር ነው ያለን፣ አንድ አይነት እንትን ነው ያለን።
እና ጥሩ ነው።
የሱስ የሚገባ ይመስላችሁ?
እኔ ምንድን ነው ገና ነኝ፣ ገና ነኝ፣ ገና ልጅ አልወለድኩም። ገና ብዙ የሚጠበቅብኝ ነገር አለ። ስራ በጣም ብዙ ከሰራ በኋላ ነው እንትን የሚለው።
ወደፊት ግን እናት እንዴት አድርገህ ነው ማስደሰት?
ውይ እናቴ በጣም እኔ እንጃ። እኔ ወደፊት አይደለም ከአሁን ጀምሮ ነው እኔ መንከባከባት ወደፊት አይደለም።
እናቴ እኔ ጨረቃ ላይ ነው ጨረቃ ላይ ማርስ ላይ ቤት ልገዛላት ነው። 50 50 ከባንክ ጋር አገናኝቼ ማርስ ላይ ቤት ልገዛላት ነው ለእናቴ ማለት ነው።
ለምን ነው 50 ይከብዳል እኮ አይደለ?
አይደለም ብሩን ብሰራበት ይሻላል። ገብቶሃል? ያው ሙሉ ሰጥቼ እንትን ከምል ብዬ ነው እንጂ ችግር የለም። በቃ ሙሉ እገዛለሁ። ለምን ታስባለች?
እንደ አባታችሁንም እያስቀናችሁ ምንድን ነው? Father ሁሌ የሚለው ነገር የሚገርመው ነገር ማለት ነው። Father ሁሌ የሚለው እናታችሁን ተንከባከቡልኝ።
ሁልጊዜም ቢሆን የመጀመሪያ ልጅና አባት ነው ችላ ችላ የሚባለው።
አይ ምንም አይደለም። ቁጭ ትበል mother፣ ቁጭ ትበል።
የኔ እናት
የሚጠጣውንም የሚበላውንም አምጡልን እስኪ፣ ቆሎውንም የሚበላውንም።
የሚበላውንም የሚጠጣውንም አመጣጡ።
እንግዲህ ተመልካቾች እህታችን ነይ እስቲ ብርቅዬዋ እህታችን።
By the way እህቴ ሽፎን የራሷን ሽፎኖች የራሷን የአገር ባህል ልብሶች ራሷን የምትሰፋው።
እህታችን
እኛ ከወንድም ከሄኖክና እኔ አሁን ከሄኖክና ከራሄል ነው ሙያ በደንብ የወሰድኩት። በስልክ እየደወልኩ እየጠየኳት ሄኖክን ደግሞ እግሬ እስኪዝል ድረስ ቆሜ ሲሰፋ እያየሁ ነው የስፌት ሙያ ነው የወሰድኩት ማለት ነው።
ና ሄኖክ ና።
እህታችን የስፌት ባለሙያ የአገር ባህል ልብስ ሰራተኛም ጭምር ናት ማለት ነው።
እስቲ ማይኩን ያዙ። ማይኩን።
እንወዳችኋለን። በቃ ብቻ ግን ምን አላፋችሁ
የሚገርም ነገር ግን ምን መሰለህ፣ እኛ አሁን ጥምቀትን ስናከብር ያው እኔና እሷ በእርግጥ አንድ ክፍል የተማርነው አንድ ክፍል አብረን
እና በቃ ገድግደህባት ነበረ። በቃ ምንም
በቃ እኔ እንዲህ ነው አይደለም፣ እኔ አንደኛ ከወጣው አዳምጠኝ።
እልፍ የምትለው ነገር የለም።
እኔ አንደኛ ከወጣው እሷ ሁለተኛ ትወጣለች። እሷ አንደኛ ከወጣች እኔ ሁለተኛ እወጣለሁ። ለምን አትለኝም? ለምን እንዴት አትለኝም? እንዴት በለኛ ከክፍል ስንወጣ ማለት ነው። ከክፍል ገብቶሃል አይደል? ራይት
ከጥናት ለመሸሽ ሶፋ ላይ እንቅልፋቸው በአንድ ሰዓት ነበር የሚመጣው። በተመሳሳይ ሰዓት።
በጣም ነው የምንነጋገረው። አይ እንደሱ አይደለም። ይኸውልህ ጥምቀትን በተለይ በጣም የምናስታውሰው ከ father ጋር ጃልሜዳ ነበር የምናከብረው።
ጃንሜዳ ነበር።
ጃልሜዳ ነበር የምናከብረው። ትዝ የሚልሽ ምንድን ነው? በጣም
ሁልጊዜ ይወስደን ነበር። አንበሳ ግቢ በጣም ትዝ ይለኛል።
ፎቶ እንነሳለን። ይህች አንበሳዋ ጋር ፍርግርጋለች። መቼም ይሄንን ያላሳለፈ የአዲስ አበባ ልጅ የለም። የአሁን ልጆች ናቸው ብዙ ያልታደሉት።
እሱ በጣም ትዝ ይለኛል።
እኔ በተለይ የማስታውሰው አንድ ጊዜ ፎቶ ስንነሳ አንበሳውን ማለት ነው በዱላ ነው እንደዚህ ምልክት እንዲነሳ ድምፅ እንዲያሰማ ምናምን ያደርጉታልና በጣም ኃይለኛ ነው ድምፁ እና እሱ አንበሳው ጮኸና አንተ እንዴት እንደደነገጥን። እኔ ጥምቀት ላይ በጣም የሚገርመኝ ነገር ምንድን ነው፣ ያው የውጭ በዓልም ስለሆነ በተለይ ከቤተሰብ ጋር አሁን ልጆቼ ደርሰው ብሌ ዛሬ አሁን ልጆቼን ይዤ ስሄድ ካየኸው በቃ ሲነፉ ይሄን ግዛ ያን ግዛ። በእኛ ጊዜ የነበረው ሸንኮራ ሸንኮራ ነው። አዎ እኮ ሸንኮራ እና ፕሪም ነው።
ሸንኮራ ፕሪም።
ከዛ ያለፈ አሁን ልጅ ደግሞ ምንድን ነው
ግን በፌስታል ነበር የሚገዛው አይደል? ፕሪም።
አይ እንደ ሆዳችን እንዲያመን አይፈልግም። በመጠኑ ነው የሚገዛልን። ማንኛውም ግን እንዴት ነበረ ጥምቀት? የዛሬው ጥምቀት እንዴት ነበረ? እንዴት አከበራችሁ? እንዴት ነው መንገዱ? ፀሐዩ ትንሽ ከበድ ይላል አይደል? ሁላ እንዴት ነበረ?
ደግሞ ከሁሉም እኔ አሁን ፀሐዩ ነው የሚከብደው። እቴትዬ በጣም አምሮባታል እና የውበትሽ ምንጭ ምንድን ነው?
ሎሚ አልተወረወረብሽም እናቴ?
ፀሐዩ ነው እንጂ በጣም ቆንጆ ነው። ደስ ይላል። በጣም የህዝብ ብዛት አለ አሁን እኔ በጣም ገርሞኛል። አዎ የህዝብ ብዛት አለ።
ሁሉም አክብሮታል አይደል?
አዎ በጣም እግዚአብሔር ይመስገን።
ደስ የሚል
አዎ እግዚአብሔር ይመስገን።
ጠዋት ተጠመቅሽ?
በጥሩ ሰዓት
ጠዋት ተጠመቅሽ?
አዎ።
በጣም ደስ ይላል።
ደስ ይላል በጣም።
አይ ደስ ይላል በጣም። እንግዲህ ለማንኛውም እስኪ ተመልካቾቻችን እንግዲህ በወሬ ያደረቅናቸው ተጫዋቱ የሚጠጣም የሚበላም ነገር አድርገን ደግሞ እናወራለን፣ እንጫወታለን። አዎ ምን ነው አንተ የሚበላ የለም የለም አልክ እንዴ?
አዲስ አይደለም እንዴ? ምግብ የለም እንዴ?
የሚጠጣማ አለ፣ ሁሉም ነገር ይቀርባል።
የመጣችሁት እኮ ለሚበላ ለሚጠጣ ብቻ አይደለም አይደል? ያው ትልቁ በዓሉ ለማክበር ነው። ለማንኛውም ቤት ያፈራው አይጠፋም። እንጫወታለን፣ እንደሰታለን። ተመልካቾቻችን አብራችሁን ቆዩ።
አስይዘኝ ወንድሜ፣ አስይዘኝ ወንድሜ፣ ወንድሜ።
ሁሉንም ስራ ይዘነዋል።
እየበላችሁ ነው፣ አስተናግዳችሁ መጨረሻ ላይ እየበላችሁ ነው። የሴትነት ወጉ እንዲህ ነው። ደስ ይላል በጣም። ብሉ ብሉ እናቴ ብሉ። ምንድን ነው ምግቡ?
እዚህ ጋር ዶሮ አለ፣ ጥብስ አለ፣ አይብ አለ።
አጥንቱን ሳመጣው ጨመረ።
በጣም ደስ ይላል። መልካም ምግብ ይሁንላችሁ።
ተመልካቾቻችን እንግዲህ ያው ዛሬ በጣም ደስ አይ አይደለም ሳይሆን
ምንም አይደለም፣ ምንም አይደለም።
አጥተናል።
አይ ግን
የሰው ልጅ ከበላ ከጠጣ ወደ ቤት መሄድ ነው በቃ። እኔ ልሂድ።
እንደሱ አይደለም።
እንደዚህ አይደለም፣ በ system ነው።
እኔ ችግር የለውም።
በልቶ የማያመሰግን
አይ አመሰግናለሁ። እኔ እኮ
ያቃጥላል።
ባባ ለማንኛውም ተመልካቾቻችን እንግዲህ ቆይ ግድ የለም ግን ያው ምንድነው ትልቁ ነገር በዓሉን ዛሬ ደስ በሚል እውነት ባላሰብ ነው እግዚአብሔር ነው የሰበሰበን። እውነት ለመናገር ጥምቀት በጣም ደስ ብሎኛል። ቆንጆ በዓል፣ ቆንጆ ጊዜ ለሚስቴም ከነበረችበት ያው አራስነት እንግዲህ እሷን በዓል በዓል እንዲመስላት አድርገናል። ቤት ያፈራውን ነገር ተቋድሰን ያለውን ነገር በልተን ጠጥተን ከልጆች ጋር ልጆች ልጆች ተገናኝተው ቤተሰብም መርቆን በጣም ልዩ የሆነ የጥምቀት በዓልን ያከበር ነው። ተመልካቾቻችንም እንግዲህ በየቤታቸው ደግሞ ልክ እንደነሱም የተሻለ የሚናፍቁት ነገር ይኖራቸዋል። በእርግጥ ግን ደግሞ ቢሆንም ከኛ ጋር ልዩ የሆነ የበዓል ትዝታ እንዲኖራቸው እኛው ጋር በአካል ባይገኙ እንኳን በመንፈስ ተገኝተው እንዲሰማቸው አድርገናል ብዬ ተስፋ አደርጋለሁኝ። እንዴት ነበረ ግን ውሏችን ቤት ውስጥ የነበረን? አሁን መሽቷል። ከምሽቱ ሰዓት ሆኗል። Already 5 ሰዓት አልፏል። ያው እንደምታዩት ነው ወዛችን ፈካ ፈካ ብሏል። ያው እንደምታዩት ነው እንግዲህ።
አቤልም ቅባት በቅባት ሆናለች።
ገብቷል። ከልጆች ጋር ደግሞ ገና አዳር አለብኝ ገና ገብቷል። የ night ሰዓት time night hour አለብኝ ገና ገብቷል። አስጠባለሁኝ፣ ከዛ እኔ አስጋሳለሁኝ።
አንተ እዛ እንዴት ነው?
እኔ እንኳን ምንም የለም።
እንቅልፌ በጣም
እግዚአብሔር ይመስገን ለጥ ነው። አሁን ገብቼ ለጥ እላለሁ። ባለቤቴን ወደፊት ነው ከዚህ በኋላ እግዚአብሔር ሰው ከወለደች በኋላ ይኖርብኛል።
ከወለደች በኋላ ያው
እኔ ተመስገን ማለት በጊዜ ተኛ የሚባለው ነገር በመያዝ ከእሱ በመነሳትና በመንተራተስ
በመንተራስ
ሰላማዊ እንቅልፍ እየተኛሁ ነው የሚገኘው። ለምን መሰለህ? አውቃለሁ ጠዋት ስነሳ እንቅልፍ እንደሌለ፣ አዲስም እንቅልፍ እንደሌለ፣ ሄኖክም እንቅልፍ እንደሌላቸው አውቃለሁ። ትነግሩኛለህ። ተው።
ለአንተ እኮ ነው። በጣም እቺን ቀን ታልፍና ትናንት እንላታለን። ችግር የለውም።
እና
ተው ተው በቃ ይኸው እንቅልፋቸው መጥቷል። ስሞ ሊሄድ ነው። ቻው።
ሂጅ ሳምሽው እኮ በቃ።
ቻው በላቸው፣ ቻው በላቸው፣ ቻው በላቸው። እነሱ ነው። አዎ ሂድ፣ ደህና ደረሽ። እሺ።
በጣም ደስ ይላል። እንደዚህ አይነት ነገሮች ስናይ ነው motivate የምንሆነው እኮ።
ስሜት ያደርጋል አይደል? ቶሎ ለማግባት?
ላለመተኛት የምትሞክረው እነሱን ስታይ ነው።
ለማግባት በቃ ለመውለድ ያለ ነገር የሚነሳሳው
Of course በጣም በቃ አሪፍ እና ተመስገን በጣም ደስ የሚል ጊዜ ነበር ያሳለፍነው። እውነት ለመናገር እግዚአብሔር ይመስገን። እንዲህ ቤተሰብ ተሰባስቦ ማሳለፍ ጥሩ ጊዜ በጣም ደስ ይላል። እግዚአብሔር ይመስገን በጣም ደስ ብሎኛል። እግዚአብሔር ይመስገን። ይህን በጣም እናመሰግናለን እንድንሰባሰብ ስላረከን።
ተመልካቻችን እንግዲህ በጣም ደስ ብሎናል። Already በጣም ቆንጆ ጊዜ ነበረን። ቆንጆ ጊዜ እንዳሳለፍን ተስፋ እናደርጋለን። እንዳልኩት ነው በዓላችን ግሩም ነበረ። ውጫዊውም በዓሉ በጣም ቆንጆ ነበረ። ቤት ውስጥ ያሳለፍነው ጥሩ ጊዜ ነበረ። ቤት ባፈራው ያው ቤት ውስጥ ስትሆን ከወንድም ጋር፣ ከእህት ጋር፣ ከእናት ከአባት ጋር ሲሆን ለሁሉም ነገር ተጠባብቀህ ነው ሁሉ ነገርህም በተቻለ መጠን ሆኖ ነው እና ደስ የሚል ነበረ። እናቴንም አባቴንም እህቶቼንም ሁሉም ስለተገኙ፣ የእህቶቼ ልጆችም ሁሉም ስለተገኙ በጣም ደስ ብሎኛል። ስብስብ አድርገን በጣም ደስ የሚል የማይረሳ ጥሩ ጊዜ ያሳልፈናል። እግዚአብሔር ይመስገን። መልካም በዓል፣ መልካም ጊዜ። ሰላም ቆዩን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።
ሰላም።
ቻው ቻው።